ለጸሎት እንዘጋጅ። በእግዚአብሔር ፊት መቆማችን እናስተውል። ትሕትና ሞላ ሰውነታችን ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሆይ ለኃጢአታችንና እንደ በደላችን ብዛት ሳይሆን በምሕረትህና በቸርነትህ ብዛት ቀኑን ባርከና ቀድሰህ ስለሰጠን እናመሰግናለን። መድኃኔዓለም ክርስቶስ ሆይ የልቦናችን ክፋት ሳትመለከት በምሕረትህ በቸርነትህ በርኅራኄህ ብዛት ካለበት ሰብስበህ በዚች በተቀደሰው ቦታ ላይ በስምህ እንድንጸልይ በስምህ እንድንሰግድ ስለፈቀድክ እናመሰግናለን። መድኃኔዓለም ክርስቶስ ይዛት የአንተን ድንቅ ስራ፣ የእናቴ ድንቅ ስራ፣ የቅዱሳን መላእክት፣ የሰማዕታት የጻድቃን ድንቅ ስራ የምንሰማበት ነውና መድኃኔዓለም ክርስቶስ መካከላችን ተገኝተህ ማህበራችን ልትባርክልን ዘንድ እንደውም የሚመሰክሩት የሚናገሩት እህት ወንድሞቻችን ልቦናቸውና አእምሯቸውን አንደበታቸውን ሁሉ ልትቆጣጠርልን ዘንድ መድኃኔዓለም ክርስቶስ እንለምንሃለን። መድኃኔዓለም ክርስቶስ ሆይ ስለ እናትህ ስለ ቅድስት ድንግል ማርያም ብለህ ስለ ቅዱሳን መላእክት ስለ ሰማዕታት ስለ ጻድቃን ብለህ ቀሪውን ሰዓታችን ባርክና ቀድሰን ትሰጥልን ዘንድ ቅዱስና ገናና ሆይ ስምህን እንዲህ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ መልአኩ ቅዱስ ገብርኤል ሰላምታ ቃል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ዘላለሙ አሜን። የጌታችንና የመድኃኒታችን ኢየሱስ ክርስቶስ ጸጋና ሰላም ከእኔም ከእናንተም ጋር ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እናታችን ቅድስት ድንግል ማርያም መስራቱ ተደራጆች እህት ወንድሞቼ ፍጹም በሆኑ በክርስቶስ ሰላም ሰላም እላችኋለሁ። እንደምናመሻችሁ፣ እንደምን ሰዓት አደረሳችሁ? አሜን። ልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ስሙ የተመሰገነና የተከበረ ከፍ ከፍ ያለ ይሁን። አሜን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ስሟ የተመሰገነና የተከበረ ይሁን። አሜን። ቅዱሳን መላእክት፣ ሰማዕታት፣ ጻድቃን መድኃኔዓለም ያከበራቸው ሁሉ ክብርና ምስጋና ይገባቸዋልና ክብርና ምስጋና ለእነሱም ይድረሳቸው። አሜን። እንኳን አደረሳችሁ። በዕለቱ ታስቦና ተከብሮ የሚውሉት የቅዱሳን በዓል አሜን። እንኳን አብሮ አደረሰን። እንደውም የመላእክት አለቃ ቅዱስ ገብርኤል ወርኃዊ መታሰቢያ በዓል እንኳን አደረሳችሁ። አሜን። እንኳን አብሮ አደረሰን። ቸሩ መድኃኔዓለም ከቅዱስ ገብርኤል በረከት እንደውም የሌሎች ቅዱሳን በረከት የሚያሳትፈን አሜን። እሺ፣ እነሆ የሳምንታዊ መርሃ ግብራችን ምስክርነት ሰዓት ነው። እሺ፣ በእኔ ላይ የተመዘገቡትን ፀሐይ አመረ ስላሴ፣ ፀሐይ አመረ ስላሴ፣ አስካለ ማርያም፣ አስካለ ስላሴ፣ አስካለ ስላሴ።
የኔ ጽፍ ያለው እስኪ።
ቆይ group ላይ
ኧረ ጻፉ ብለሻል እንዴ?
አዎ፣ እኔ እኮ ቁጥር ጻፉ ብያቸዋለሁ።
የእኔ ተጽፏል። እስኪ አረጉዬ።
እሺ እህቶች record ተደረገ። እሺ፣ ሰላም ወለተ ጻድቅ፣ ሰላም ወለተ ጻድቅ፣ ጸጋ ስላሴ።
አንድ ግቢ እያሉኝ ነው እማዬ፣ ልግባ?
ጸጋ ስላሴ። እህቶች record ኡ ሚዲያ ላይ ነው የሚለቀቀው። አለው እኮ ገና ነው። ቆይ እስኪ ጸጋ ስላሴ። እሺ አሁን እዚህ ጋር ያሉትን እንጠራለሁ። ወለተ ኪሮስ፣ አመተ ኪሮስ ይቅርታ።
ግቢ ወለተ መርቆሬዎስ።
ሰማዕት መርቆሬዎስ ግቢ።
ሀይሚ አለሽ? እሺ ሀይሚ የራያዋ አለሽ።
አመሰግናለሁ እማዬ።
እሺ ውዴዋ።
እንደምን ዋላችሁ?
ቀጥሉ።
እግዚአብሔር ይመስገን እኔ በጣም ደህና ነኝ። ክብሩ ይስፋ የመድኃኔዓለም። በስመ ሥላሴ ስም አንደበቴን ወላዲተ አምላክ ትቆጣጠርልኝ። በስመ ሥላሴ ስም እኔ ምስክርነት ያለኝ መጀመሪያ ለሰማዕቱ ለቅዱስ መርቆሬዎስ ነው። ሰማዕቱ ቅዱስ መርቆሬዎስ በጣም በጣም ከምለው በላይ ባለውለታዬ፣ በጣም ለእኔ አለኝታዬ ነው። በጣም የሆነ ሰዓት ላይ በጣም ታምሜ ነበር፣ ሽንቴን መቆጣጠር አልችልም ነበረ ማለት ነውና ሰማዕቱ አባቴ አንተ ያለህ ብዬ በቃ እቤት ቤተክርስቲያን እንኳን አልሄድ፣ በቃ ከእምነት ከቤተክርስቲያን ውስጥ አይደለም፣ በቃ ግቢው ደርሼ አፈሩን ዘግኜ ሄጄ ቤት ውስጥ ተቀባሁ ማለት ነው። በቃ ከግቢ እንትን ብዬ ማለት ነው። ከዛ በብዙ ጊዜ ስቸገርበት የነበረውን ሰማዕቱ ቅዱስ መርቆሬዎስ ወደዛው በቃ ወደዛው ነው ቀጥ ያለልኝ ማለት ነው። እና ሰማዕቱ ቅዱስ መርቆሬዎስን እልል ብላችሁ አመስግኑልኝ። ሁለተኛ የምመሰክረው ምስክርነት ወደዚህ ወደ ስደት እየመጣሁ ድንበር ላይ በጣም ተኩስ ነበረ። በጣም የሚያስፈራ ነበረ። በእኛ በመጣንበት ሰዓት በጣም ይዘገንን ነበረ እና ፈራሁ በጣም ማለት ነው። በቃ ድንበር ላይ ስንደርስ በጣም ተኩስ ነው እና በጣም ፈራሁ። እየመሸ ነው። ሲነጋ 22 ነው። ቅዱስ ዑራኤል አባቴ አንተ ከፊት ሁን አልኩኝ። በቃ በጣም ፈራሁ። በቃ በጣም ብዙ ሰው እየሞተ ነው። የደረስነው ቀን ነው 7 ሰዓት ላይ እና 7 ሰዓት ላይ ድንበር እየቆረጡ በጣም ብዙ ሰው ሞተ። በቃ በአይናችን እያየን በቃ እዛ ከባድ መሳሪያ ሲወረወር በድንጋይ ሲመቷቸው በቃ እዛው ሲሞቱ አይናችን እያየ በጣም ፈራሁ። በቃ የሆነ በቃ ሆድ ባሰኝና ምንም አልያዝኩም በእጄ ደግሞ እና መጽሐፍ ቅዱስ ስጡኝ አልኳቸውና ውዳሴ ማርያም ሰጡኝ ማለት ነው። ከዛ በቃ የምለውን በእውነት አላቅም። በቃ ግን ጸሎት አደረስኩ በቃ እየተንቀጠቀጥኩ ማለት ነው። እና ቅድስት ድንግል ማርያም ከፊቴ ሁኝልኝ አንቺ በስደት በበረሃ የትም እንዳልቀር ብዬ በጣም አልቅሼ በቃ ለወላዲት አምላክ ለሰማዕቱ ለቅዱስ ጊዮርጊስና ለቅዱስ ዑራኤል አባቴ ነገርኳቸው። በጣም ብዙ ሰው በጣም ከሚባለው በላይ በጣም ብዙ ሰው ሞቶ እየቆረጥኩ እያለ ድንበር ላይ መጀመሪያ ላይ 12 ሰዓት ላይ ነበረና ስንቆርጥ የነበረ ነው ወደቀው ማለት ነው። እኔ እየተተኮሰ ነው ወላፈኑ ጣለኝና ወደቅኩ። ከዛ የሆነ ልጅ ብድግ ያደረገኝ በቃ ከዛ ሄድኩ ምንም አልሆንኩኝም። በቃ ግን ሲወድቅ ወላፈኑ መታኝና ወደቅሁ። አልመታኝም እኮ በቃ የፍርሃት ያክል ነው ወደቅሁ እኔ ግን ማለት ነው። ከዛ አነሳኝና የሆነ ልጅ ሄድኩ ተሻገርኩ ማለት ነው። እና ቅዱስ ዑራኤል አባቴን፣ ሰማዕቱ ቅዱስ ጊዮርጊስን፣ ወላዲተ አምላክ እናቴን በቃ ምን ያልተጠራው የለም። በቃ ሁሉንም ጠርቻለሁ። ሁሉንም እልል ብላችሁ አመስግኑልኝ። አመሰግናለሁ። በጣም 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 አመሰግናለሁ። እግዚአብሔር ይስጥልኝ። እልል ብላችሁ አመስግኑልኝ።
ላንቺ የደረሰ ማምላክ ላንቺ የደረሰ መልአኩ ቅዱስ ዑራኤል ቅዱስ መርቆሬዎስ ለሁላችንም ሰማዕቱ ቅዱስ ጊዮርጊስ ለሁላችን ይድረስልን።
አሜን አሜን አሜን።
አሜን አሜን። ቃል ያሰማሽ ጌታችን ቃል ያሰማልን፣ ቃል ያሰማልን፣ ጸጋውን ያብዛልሽ። በእውነት ላንቺ የደረሰልሽ ሰማዕቱ ቅዱስ መርቆሬዎስ፣ ሰማዕቱ ቅዱስ ጊዮርጊስ፣ ወላዲተ አምላክ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ዑራኤል ለሁላችን እንደዚሁ ይድረስልን። ቃል ያሰማሽ ጌታችን ቃል ያሰማልን፣ ጸጋውን ያብዛልሽ። እሺ ሀይሚ የራያዋ ወደ ትንሣኤ
ወይዬ ሰላማችሁ በክርስቶስ ይበልልኝ። እኔ የምመሰክረው የእናታችን የቅድስት አርሴማ ነው። ወንድሜ 14 ዓመት እስር ቤት ተፈርዶበት ነበረና ከዛ የዛሬ ወር ነው ቤት ስቀይር እንደው አርሴማ ቅድስት ከዛ አርሴማ ቅድስት ጊዜ ደውሎልኝ ወረቀቴ መጥቶልኛል፣ የዛሬ ወር ደግሞ እሄድ ይሆናል ምናምን አለኝ። አሁን ትናንትና ወደ የትናንትና ያለፈው የአርሴማ ጊዜ ከመብረሪያው ቦታ ደርሻለሁ ብሎኛል። እልል ብላችሁ አመስግኑልኝ። እስር ቤት 14 ዓመት ተፈርዶበት ነበረ ወንድሜ፣ ታላቅ ወንድሜ። እልል ብላችሁ አመስግኑልኝ።
ለአንቺ የደረሰ ሰማዕቷ ቅድስት አርሴማ ለሁላችንም ትድረስልን።
አሜን። ሁለተኛ ደግሞ ትላንትና ወዳ የሆነ ዕቃ እንትን እያልኩኝ ልብሱን እኔ ነኝ ያጠብኩት፣ ግን አጥቤ ማታ እረፍት ስትለኝ ሴትዮይቱ ከዛ አንደኛው ልብስ የለም ከሰባት ነው ከስምንቱ ልብስ የመከዳ ልብስ ነው እና ከዛ ጥፍት አለኝ። የአቡነ ሮሜል ጊዜ ማታ ሴትዮይቱ ወይና ላይ ታታች አስጥቼዋለሁ ውሃ ኑሮት ምናምን አልኳት። እንዴት ይሄኛው ደርቆ ያን ሳይደርቅ ምናምን ብላ ብስጭት አለብኝ። ከዛ ኧረ እንደው በኪዳነ ምሕረት ኧረ አንቺ ሆይ ዛሬ ይሄ ዕቃ ጠፍቶ ከቀረማ በቃ ስራውም ተበላሸ እየተጨካጨከኝ እንዳለኝ። ከዛ አፏን ያዝ አድርግልኝ በበነገታው እንትን ስፈልግ ውሃ እንትን ውስጥ አድርገው ልጅቲቱ አገኘሁትኝ። እልል ብላችሁ አመስግኑልኝ፣ እልል ብላችሁ ከሚባለው በላይ ስራዬ ሊበላሽ ሲል እሱ ደርሶልኛል። ለጨምር
አሜን አሜን። እህቶቼ እልል ብትሉ ድምጻችሁን ከፍ አድርጉ ትንሽ።
ለአንቺ ለደረሰ እኛም ይድረስልን።
አሜን። እሺ በሰማህ
አንቺ የደረሱት ለእኛ የሚድረሱልን፣ ጭንቀሽን እንደፈቱልሽ ለእኛ የሚፍቱልን።
አሜን። ትናንትና ወዲያ ደግሞ የኪዳነ ምሕረት ጊዜ ፎቅና ምድር እያጸዳነ ሴትዮ እርጉዝ ናትኝ ተዳርታ ሌለው ወልድ ከዛ ሳሙና ሸልጣትና እኔ ውሃ ላመጣ ላይ ፎቅ ስሄድ እሱ ሶስተኛ ፎቅ አንስታ ዶሮ አንስታ ሀላይ ቸረች እርጉዝ ናትኝ። ከዛ ሰውየው ተደውሎለት ሲመጣ ለምንድን ነው እሱ አላጸዳው ለምን ኮች ምናምን ብሎ በጣም ጮኸብኝ፣ በጣም ጮኸብኝ። የኪዳነ ምሕረት ጊዜ ዕለታ በጣም ጮኸብኝ። ከዛ ምንም አሁን አለቀስኩና እስኪ ፈጣሪ ወይም በታግሼ ሲያልፍልኝ ይቺ ሴትዮ ምንም ነገር ምንም ወንድ ሳይኖራትኝ መልሰህ ከቤት አምጣት ሐኪም ቤት ሄዳ ነበረ። መልሰህ ከቤት አምጥተህ ምንም ነገር በቃ ይቺ ምንም ነገር አልሰራኝ ምናምን ተብዬ አውጣኝ ፈተና ይቺ ሴትዮ አንድ ነገር ብኮ ወይ ልጁ ተናውጦ የሆነ ነገር ቢሆን እኮ እኔ እውቀቴ ነኝ ምናምን ብዬ በጣም ተማጸናት። ሀሰባ ደህና ሂጄ ምንም አይነት ነገር የለም። ሰውየው በበነገ ተሞልቶ ይልቁንስ እኔን ይቅርታ ጠየቀኝ። ይቅርታ በተናገርሽው ነገር አለኝ። እልል ብላችሁ አመስግኑልኝ ኪዳነ ምሕረትን። አመሰግናለሁ።
ለአንቺ ለደረሰ የኪዳነ ምሕረት ለእኛም ትድረስልን፣
ለአንቺ የደረሰልሽ እማዬ ቅድስት ኪዳነ ምሕረት ለሁላችንም ትድረስልን።
ሁላችን ይድረስልን።
አሜን አሜን። ላንቺ የደረሰልሽ እማዬ ኪዳነ ምሕረት ለሁላችንም እንደዚሁ ትድረስልን። በእውነት ይህን ቃል ያሰማሽ እህታችን ቃለ ያሰማልን፣ ቃለ ያሰማልን። ጸጋውን ያብዛልሽ። እንደውም ሰማዕቷ ቅድስት አርሴማ ላንቺ እንደደረሰች ለሺ ብዙዎቹ እስር ቤት ያለው ብዙዎቹ በረሃ ሊቢያ የሚንከራተቱትን ደርሳ ታረጋጋቸው ወደ አሰቡበት ዓላማ ላይ ደርሳ እንደዚሁ ደግሞ ለምስክርነት ታብቃቸው። እሺ ቃለ ያሰማልን፣ ጸጋውን ያብዛልሽ። ሶስት እሺ አስካለ ማርያም ቅዱስ ገብርኤል አባቴ። አስካለ ማርያም ቅዱስ ገብርኤል አባቴ። እሺ ጽጌ ማርያም
አለሁ አይሰማም? አለሁ አለሁ እህቴ።
እሺ ቀጥይ።
እንደምን
እግዚአብሔር ይመስገን። እግዚአብሔር ይመስገን።
እሺ እኔ የምመሰክረው ለሌላ ለስራ ቦታ ባልደረባዬ ነው። በእውነት ስለ ሁሉም ነገር እግዚአብሔር ይመስገን። ለሱ እግዚአብሔር፣ ለእናታችን ለቅድስት ድንግል ማርያም፣ ለሊቀ መላእክቱ ለቅዱስ ሚካኤል እንዲሁም ከጓደኛዬ ጋር ሁላችንም ስደተኞች ነን እና የተገናኘነውም ስራ ቦታ ነው። በጣም እኔ እንጃ ብዙ ብዙ ደረጃ ውስጥ ነበር የተዳረስነው። እኔም እውነት ተምራ ነበር እና አላውቃትም አታውቀኝም እዛም አያዳርስም። ግን በእውነት እኔም እንደ ሰው ተመልሳ እንደ ሰው ንስሐ ገብታ የክርስትና ፍቅሩ ገብቷት እንደ ብዬ በጣም ለምኛቸው ነበር። ስለማይነገር ስጦታው እግዚአብሔር ይመስገን ዛሬ በሰላም እንገኛለን። ሁሉም ነገር ያው በእግዚአብሔር ፍቃድ አልፏል እና ለእኔ የደረሰ ለሁላችሁ ድረስ እንዲሁም እህቴ በስደት 11 ዓመቷ ነበር ስትኖር ፈተና ነበረ። ስለ ሁሉም ነገር እግዚአብሔር ይመስገን ሁሉም ነገር ተስተካክሎላት ዛሬ በሰላም አገሯ ገብታ ትገኛለች። ለእኔ የደረሰ ለሁላችሁ ድረስ ያው እንዳላበዛባችሁ ደግሞ ሌላ ጊዜ መሰክራለሁ። ለሁላችሁ እግዚአብሔር አምላክን አመስግኑልኝ።
ዛሬ እልልታም የለም። አላቅም፣ መክሰስ አልበላችሁም መሰለኝ። እሺ ቃሌት ያሰማልን፣ ቃሌት ያሰማልን። ይህን ቃል ያሰማሽ እህታችን በእውነት ላንቺ የደረሰልሽ ለእኛ ለአንቺ የደረሰልሽ ሊቀ መላኩ ቅዱስ ሚካኤል ለእኛም ለሁላችንም እንደዚሁ ይድረስልን እህታችን። ቃሌት ያሰማልን ሊቀ መላኩ አባዬ አሁንም በሕይወት ዘመንሽ ሁሉ በጠራሽበት ደርሶ ያረጋገው ሰላሙን ይስጥሽ፣ አጀማመሩን ሳይን ፍጻሜሽን ያሳምርልሽ። እሺ 4 ቁጥር 5 ጽጌ ማርያም።
አቤት።
እስጢፋኖስ።
አቤት ገብቻለሁ። አሜን አሜን። ቃለ ሕይወት ያሰማል፣ ጸጋውን ያብዛላችሁ። ለእናንተ የደረሰ ቅዱሳን ጻድቃን ሰማዕታት ለሁላችንም ይድረስልን፣ የተጨነቅንበትን ይፍቱልን። እንኳን አደረሳችሁ እህቶቼ ወንድሞቼ፣ እንኳን ለአዲሱ ዓመት አደረሳችሁ። እኔ የምመሰክረው በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ የምመሰክረው ለአብሳሪው መልአክ ለቅዱስ ገብርኤል ነው። ቅዱስ ገብርኤል አባቴ እህቴ 5 ወር ሆኗት ነበረ ስራ ከወጣች ማለት ነው። በቃ መንፈሱ ዝግት አድርጎባት እንዳትጸልይ እንዳትሰግድም አድርጓት ነበረና እንደው አብሳሪው መልአክ ቅዱስ ገብርኤል እንደው አብስሬ ደጉን ነገር እያልኩ እኔም ቀን በቀን እየጨቀጨኩት ትናንትና በ5 ወሯ ስራ ወጥታለች ማለት ነው። እልል ብላችሁ ቅዱስ ገብርኤልን አመስግኑልኝ። እና ደግሞ አሁን መብርሃን ደግሞ አንድ ልጅ እንደዚሁ መንፈሳዊ ወንድሜ ነበረ እና ኧረ እንደው ጽጌ ማርያም ኧረ ሾርጣ እያባረረኝ ነው በጸሎትሽ አስቢ እያለኝ ነበረ እና እመብርሃን እናቴ ያንቺ ጠብቂው እያልኳት ነበረ። እመብርሃን ጸሎቴን ሰምታኝ በሰላም እየሰራ ነው፣ እግዚአብሔር ይመስገን። እመብርሃን እናመስግኑልኝ። ድጋሚ ደግሞ ለጻድቁ ለአባታችን ለአቡነ አረጋዊ ነው። ጻድቁ አባታችን አቡነ አረጋዊ ገና ገና የ15 ዓመት የ14 ዓመት ልጅ ሆኜ ገና የወር አበባ ሳላይ በፊት ነበረ ይሄ በሽታ የመጣብኝ ነው። ሸአማጥ እንደው እህቶች የታወቃችሁት ምናልባት ሸአማጥ የሚባል በሽታ ይዞ የነበረና በጣም ነበር የሚያመኝ። በጣም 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 ዘማ የሆና ነው ገና ዝሙት ማለት ገና ልጅም እንደሆንኩ ዘማ የሆና ነው ነበር የሚሉኝ። ግን እኔ ሲጀምር እንደዚህ አይነት ነገር ገና አላውቅም ነበረ። በጣም ነበረ የሚያመኝ ማለት ነው። በጣም ከዛ ጻድቁ አባታችን ጸበል አሉ እዛ ሸዋሮቢት እና እዛ ጸበል እየተጸበልኩ እንደ ጻድቁ አባቴ እንደው ይሄንን ነገር እንደው አስወግድልኝ እያልኩ በቃ ስቅይት እያለቀስኩ ነበረ ጸበሉ ራሱ ስገባ በቃ። ከዛ እንደ 3 ቀን ተጠብቄ ጸበሉን ስጠጣ ይሄው 20 ምናምን ዓመት ሆነኝ። እርግፍ አድርጎ ትቶኝ ከያ ወዲህ በሽታ ማህፀኔን ያው አሁን የመናፍስት ውጊያ እንጂ ሸማጥ የሚባል በሽታ በጭራሽ አሞኝ አያውቅም። ጻድቁን አባቴ አቡነ አረጋዊን እልል ብላችሁ አመስግኑልኝ። እንዲሁም አቡነ አረጋዊ በዛውም ተጨምሮ ያደረጉልኝ ምንድነው የቡና ሱስ ነበረብኝ እና ያው ባዕድ አምልኮ ስለነበረ ቤታችን በጣም ነበረ ሱስ ያለብኝ አይ እያስባለ ሁሉ ነበር የሚያስጠጣኝ ማለት ነው። እና ጻድቁ አባቴ እንደው ይሄንንም የቡና ሱስ አስተውይ ብዬ ቡና በዞረበት ላልዞር ገና አሁን መናፍስቱ ውጊያ ሳይገባኝ በፊት ራሱ ጭራሽ ቡና ሲሸተኝ ራሱ እያስጠላኝ እግዚአብሔር ይመስገን ጻድቁ ከቡናውም ከበሽታውም ፈውሰውኛል። እልል ብላችሁ አመስግኑልኝ። አመሰግናለሁ። ጊዜ ስለፈጀሁባችሁ ይቅርታ አድርጉልኝ።
ከአንቺ የደረሰችልሽ ቅድስት ድንግል ማርያም፣ አባታችን አቡነ አረጋዊ፣ ቅዱስ ገብርኤል፣ ሁሉም ክብር ምስጋና ለእነሱ ይሁን፣ ለእኛም ይድረሱልን።
አሜን አሜን አሜን።
ለአንቺ የደረሰ ለእኛ የሚድረስልን እህታችን።
አሜን። በእውነት ይህን ቃል የሰማሽ ጌታችን ቃለ ያሰማልን፣ ቃለ ያሰማልን፣ ጸጋውን ያብዛልሽ። በእውነት ለአንቺ የደረሰልሽ አባታችን አቡነ አረጋዊ እንዲሁም ወላዲተ አምላክ እማዬ ማርያም ለሁላችንም ትድረስልን። ፍጻሜሽን ያታሳምርልሽ እመብዙኃን። እሺ፣ እኔ ጋር አንድ ምስክርነት አለ። እሺ፣ የኔ ምስክርነት እመቤታችን ነው እና ወደ ምስክርነቱን ልግባ። የዛሬ 2 ወር ነው፣ በዕለቱ 20 ነበረ፣ በንጋቱ 21 ነበረ እና ከዛም አክስቴ አለች አገር ቤት ተጠርቶ ከባሏ ጋር ለመፋታት ተቆረጡ ይዛ ቀጠሮ ተይዞ ነበረ። ከዛ ምርር ብዬ አልቅሼ ለምስክርነትሽ አብቅኝ በዕለት ቀንሽ ሰላማቸውን መልሽላቸው እኔ እመሰክርልሻለሁ በዕለት ቀንሽ ብዬ ለመብርሃን ነግሬያት ነበር እና አሁን ታርቆ ሰላም ሆኖ አልተፋቱም እና ወላዲተ አምላክን እልል ብላችሁ አመስግኑልኝ። የሚገርማችሁ ነገር ትልቅ ሰዎች ነበሩ። የልጅ ልጅ ያዩት ናቸው፣ ትንሽ አይባሉም። ግን ልፋቱ ሁሉም ነገር ቀጠሮ ተይዞ ነበረ። አሁን ግን ወላዲተ አምላክ ከሁሉም ነገር አድርጓ ሰላም አውርዳ በፍቅር በሰላም እየኖሩ ነውና ወላዲተ አምላክን እልል ብላችሁ አመስግኑልኝ ነው። እማዬን እልል ብላችሁ አመስግኑላት።
አምላክ ወላዲተ አምላክ ለእነሱ የደረሰች
ወላዲተ አምላክ ላንቺ የደረሰችልሽ ለሁላችንም ትድረስልን። በእውነት መጨረሻቸውን እሷ ታሳምርልሽ።
እህታችን
አንቺ የደረሰሽ እኛም ትድረስ።
ምስክርነት አለኝ። ሐረግ ወለተ ሚካኤል።
አሜን አሜን። አቤት።
ልግባ እናት መጀመሪያ አንድ ቁጥር ነበር። ምስክርነት አለኝ። አብሳሪ ቅዱስ ገብርኤል እና ቅዱስ ሚካኤል።
እስቲ ቁጥር አላስም ታለምዬ።
ይዛለሁ። መጀመሪያ አንድ ቁጥር ነኝ። እንደውም ያው ኔትወርክ አላስገባ ብሎኝ በመከራ ነው የገባሁት። አሁን ራሱ
ወለተ ኪሮስ ነሽ? እሺ፣ ወለተ አመተ ኪሮስ ነሽ?
አይደለም፣ እሷ አይደለችም፣ አልጻፈችም።
ኧረ ያለውማ
የለም እንዴ? አለም 19 አለም ወለተ ማርያም 19 ቁጥር ትታለች።
ከታች ራሱ እኮ
አዎ 19 ነው የጻፍሽው ታች። እሺ አስገባሻለሁ። 19 ነሽ። እሺ አስገባሻለሁ። እሺ፣ ሰዓት ስላለ ግን ማሳት ችግር የለውም። እሺ ወለተ ሰማዕት።
ይሄ ነበር ሰው የሚገባው። እሺ።
Okay እሺ፣ ያቺ አለም ግቢ።
እኔ ተቀያይረተናል እህታችን፣ እኔ ቀይራለሁ። አንድ ቁጥር ገብታ ነበረ ሁለት ሰማዕት።
እሺ አለም ትግባ።
እኔ እሺ ትግባ።
ትግባና አንቺ ትቀጥያለሽ። ከዛ ሁለት አመት
እሺ ችግር የለውም። ግቢ እህታችን፣ ችግር የለውም ትግባሽ።
ይሰማል አይደል? በስላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ የራማው ልዑል ቅዱስ ገብርኤል ያደረገልኝን ታምር ነው የምናገረው። ኢትዮጵያ እያለሁ ቤት ኪራይ እንኳን ከአንድ ቤት ውስጥ 3 ወር መቆየት አልችልም እና ተከራይቼ ማለት ነው። እና ባዴን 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 እሺ ባዴን okay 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 ይቅርታ። እና በየቤቱ ነበር የምንከራተተው። አሁን ግን ያው መንፈሳዊ ውጊያን ሳቅ አብራን ተረት እንዳለ ነው ያገባኝ። ከቤተሰቦቼ በልጅነቴ ነው የወጣሁት። በምን ምክንያት እንደወጣው አላውቀውም። 20 ምናምን ዓመት ሆኖኛል እና እዚህ 2010 ነው በኢትዮጵያ የመጣሁት። እዚህ ክፋት አድዋን ያለሁ እና መጥቼ ቤት የለኝም። የቤት ኪራይ በጣም ነበር የምንከራተተው። ቤት እንኳን ገንዘባችንን ከፍለን ማለት ነው በጣም ከተቀመጥን 6 ወር አመት አይታሰብም። በቃ እንወጣለን እና በየቤቱ ነበር እና እቃ የራሱ ከአረብ ሀገር ነው ከስደት ተመልሼ የገዛሁት እና በየቤቱ ሲንከራተት እቃው ራሱ ተሰባበረ እና እዚህ መጥቼ የወንቅ እሸቱ ቅዱስ ገብርኤልን የአዳም ዮርዳኖስን ቅዱስ ገብርኤል በዩቱብ ላይ ነው ያገኘሁትኝ እና አጋጣሚ የፈውስ ቪዲዮ መምህር ግርማን እያየሁ የእሳቸውንም ሳይ ገብቼ አየሁኝ እና ከዛ የእሳቸውን መከታተል ጀመርኩኝ። በጣም ብዙ ችግሮች ነበሩብኝ። ከዛ የፈውስ ቪዲዮ እያየሁ አጋጣሚ ስልክ ቁጥር የሚለውን አየሁኝ እና ምስክርነት የሚለውንም አየሁ እና እውነት የወንቅ እሸቱ ቅዱስ ገብርኤል እኔንም እንደ እህት እንደ ወንድሞቼ ሰው አድርገኝ፣ እንደ ሰው ማርፍበት፣ በእውነት እኔ የምወጣበት እኔ ብዙም አይደለም የምፈልገው፣ ብቻ የማልንከራተትበት፣ ልጆችን ይዤ የማልንከራተትበት የማርፍበት ጎጆ ስጠኝ ነው ያልኩት። በቃ ምንም የለኝም። የመጣሁበትን እንኳን ዕዳ አልከፈልኩም ገና። ከስራ እንኳን በየቤቱ ነው የምንከራተተው። ከአንድ ቤት 3 ወር 2 ወር 15 ቀን ነው የምሰራው። በቃ ስራዬን ይወዱታል፣ ግን በቃ ውጪ ነው የሚሉኝ። እና ከዛ አጋጣሚ እንደዛ እየተንከራተትኩኝ አጋጣሚ አባታችን የሰባኪ አባ ዮሐንስ ተስፋ ማርያም ስልክ አገኘሁኝና አባቴ በጸሎትዎት ያስቡኝ፣ ስራም መስራት አልቻልኩም፣ ልጅ ትቼ ነው የመጣሁት የ2 ዓመት ልጅ እና ከ3 ወር ከ2 ወር በላይ አያስቀምጡኝም አልኳቸው። ከዛ አይዞሽ ልጄ ጸሎት አድርጊ፣ ጸልይ፣ እግዚአብሔር ይርዳሽ፣ የወንቅ እሸቱ ቅዱስ ገብርኤል ብለሽ ጥሪው እና አይዞሽ አሉኝ። እና የገባሁበት ቤት ራሱ እዚህ ሳምንት እንደሰራው ሰው ልናመጣ ነው አሉኝ ማለት ነው። በጣም ነበር ያዘንኩትኝ። ከዛ እሺ አባቴ ብዬ በዚህ ጨርሰን ዘጋ ነው። እና ምንድን ነው ያሉኝ መጨረሻ ላይ፣ አንዳንድ ጊዜ አላስተውልም ልጄ አሉኝ። እኔ በዛ ሰዓት የመጣሁበትን ወደ 100 ምናምን ሺህ ብር አለብኝ ዕዳ፣ ያንን እንኳን አልከፈልኩም። እና ልጄ አሉኝ ማንኛውንም ነገር ስታደርጊ በስምሽ አድርጊው አሉኝ። ከዛ እሺ ብዬ ዘጋሁኝ። እሳቸውን አናግሬ በሶስተኛው ቀን እዚህ የምሰራበት ቤት ልጅቷን ፓስፖርት ምናምን ተልኮ እነሱ ጀምረዋል process ኡም ማለት ነው፣ ትተነዋል አሉኝ ማለት ነው። ከዛ እንግዲህ ቅዱስ ገብርኤል አንተ ታውቃለህ አባዬ፣ በእውነት በመንፈስ ቅዱስ ሰው የሚያስብኝ ብዬ ተውኩት። ውስጥ ያዝኖ ነበር። እሳቸውን ካወራው በኋላ ተውኩት። ከዛ በቃ ምስክርነት ዕለት ዕለት በምሰማበት ሰዓት የወንቅ እሸቱ ቅዱስ ገብርኤል እኔንም ሰው አድርገኝ፣ በቃ ታሪኬን ቀይር ማለት ነው የጀመርኩት። ከዛ ዕዳዬን ከፈልኩኝ በ6 ወር ውስጥ ጨራረስኩኝ ዕዳ የኔም የባለቤቴ ከመጣ አንድ አመት ነው። አመት ሙሉ ስራ ላይ ዘብ ነበረ። ከዛ በኋላ የእሱንም የኔንም ዕዳ ከፍለን ጨረስን እና የሆነ ቤት ተገኝቷል ኮንዶሚኒየም ተባለ። ሲባል እኔ እኮ ብር የለኝም ገና ነኝ እኮ ስል ጓደኛ ነበረችኝ ወለተ ማርያም ትዕግስት ትባላለች እና በቃ እውነትም በቃ በስሟ የምትኖር ነበር እና ልጅ እንደዚህ እንደዚህ እየተባለች በቃ ይገዛ አለች። እንዴ ልጅሽ ያለውንበትን እኮ ታውቂዋለሽ፣ ሰው ችግር የለውም አለችኝ። ከዛ እሷ ጋር ያላትና ቤት አብረን የምንኖር ልጆችን ሳንጠይቃቸው አጋጣሚ ስናወራ ችግር የለውም እኛ ጋር ብር አለ፣ እኛ ጋር ብር አለ፣ ይገዛ ይገዛሉ ማለት ነው። እንዲህ በጣም ገርሞኝ ከዛ እሺ ተብሎ ያ ቤት ተገዛ። ቤቱ ተገዛ፣ ብሩ ተከፈለ፣ ተጨረሰ። ባለቤት ሆንኩኝ እና ቅዱስ ገብርኤልን እለት እለት ነበር የምለምነው። በቃ ቅዱስ ገብርኤል ነበር የምለው፣ እባክህን በቃ የምለምነው ይሄንን እና አስተካከለልኝ፣ የማርፍበት ቤት ተሰጠኝ። ግን ዲያብሎስ እሳቸው ስለሚያውቁት ዲያብሎስ እንትን ውክልና ስንልክ ውክልናው ሁለት ጊዜም ተበላሸ ማለት ነው። በስማችን እንዲገዛ ፈልገን ነበረ። ከዛ ልጅን የተውኩላት ልጅ ነበረች እና ሁለት ጊዜም ሲበላሽ በቃ በአንቺ ስም ይገዛ ተባለና በእሷ ስም ተገዛ። በእሷ ስም ከተገዛ በኋላ ተቀያየረች ልጅቷ። በቃ ብዙ ነው process ኡ። ከዛ አላዞርም ማለት ብዙ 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 ነገር መጣ። ከዛ ቅዱስ ገብርኤል ይህን ቤት የሰጠኸኝ አንተ ነህ፣ ስለዚህ አንተ አስመልስልኝ፣ እኔ በገንዘብ ይለፍልኝ፣ ግን የሰው ሕይወት እንዳይጠፋ ነው ያልኩት። በቃ ቤተሰብ ብጡ ከክፍለ ሀገር መጥቶ እሷን ካልገደልን አሉ። በቃ እግዚአብሔር አምላክ ወይ ያልኩኝ፣ በቃ እኔ የሰው ሕይወት እንዳያልፍ ከቀረ ቤቱ ይቅር፣ ወይ በገንዘብ አሳልፍልኝ ወይ በሆነ ነገር አርቅልኝ ይችልሽ። በቃ በጣም በቃ ማለት ይሄ ነው ብዬ መናገር አልችልም የነበረው ስል እግዚአብሔር ማለት እንደ ኃጢአቴ ሳይሆን በገንዘብ አልፎልኝ ቤቱ በስሜ ዞሮልኝ እግዚአብሔር ይመስገን። የወንቅ እሸቱ ቅዱስ ገብርኤል ከምንም ሳይኖረኝ በሰው ብር በቃ በሰው ብር ባለቤት አድርጎኛል። ሁለተኛ ደግሞ ቡና ጠጣ ነበረ። የመምህር ግርማ ቪዲዮ መከታተል ከጀመርኩ ወደ 10 ምናምን ዓመት ሆኖኛል። ግን እንደዚህ ስግደቱን፣ ጸሎቱን፣ ቅጥቀጣው ምናምን አሁን ከ6 ዓመት በኋላ ነው ትንሽ እንትን ያልኩት እንጂ በፊት ብዙም አልነበርኩም። እና ቡና እጠጣለሁኝ። ግን ወደዚህ ልመጣ 2010 ላይ ጥር 12 ቀን ባለቤቴ የቅዱስ ሚካኤልን ጽዋ ይጠጣ ነበረ። ከዛ ዝክር ነበረ እና ዝክር ሄጄ ቀምሼ ዝክር ከመግባቴ በፊት ቅድስት አርሴማ ጎሮ የምታውቁት ከሆነ ጎሮ ድልድዩ ጋር ሰማዕቷ ቅድስት አርሴማ ቤተክርስቲያን አለና እዛ አካባቢ ነበር ቤቱና እዛ ሄጄ ቤተክርስቲያን የአርሴማ ቅድስት ቤተክርስቲያን ተሳልሜ ማህበርተኞችን ሳገኛቸው ከእነሱ ጋር ሄደን ጽዋ ጠጥተን ወደ ቤት መጣን እና ጎረቤት ቡና አፍልተው ነይ ግቢ አሉኝ። ከጽዋ ስመለስ ከዛ ከጽዋ ተመልሼ ቡና ሰጡኝ። ቡና ሲሰጠኝ በጣም መረረኝ። ሌላ ጊዜ normal ነው ጠጣለሁ። በጣም መረረኝ። ከዛ መጠጣት አቃተኝ። ጠጪ እንጂ ይሉኛል።
ከዛ አይ በቃኝ አልኳቸው። ከዛ እያልኩ እያልኩ መጠጣት አቃተኝ። ከዛ እያስጠላኝ መጣ። ከዛ ጥር ከ12 ከ13 ከዛ በ14 ቆመ፣ በ15 ወደዚህ ሀገር መጣሁ። ከዛ ወዲህ ቡና የሚባል ነገር እንኳን ልጠጣው አይደለም ሲሸተኝ ራሱ ያስጠላኛል። ከዛ ስለ ቡና ራሱ ሰማ እንደ እግዚአብሔር አምላክ ሆይ ይሄን ያህል ትወደኛለህ ነው ያልኩት። በቃ እኔ ማለት ቡና እጠጣለሁ፣ ባዕድ አምልኮት እኛ ቤትም አለ ይመለካል። ግን ቡና normal ነው እጠጣለሁ። ግን ያን ያህል እንደ ሱሰኛ አልነበርኩም። እና ቡና ራሱ ዕለተ ቅዱስ ሚካኤል በዕለተ ቀኑ ያንን ቡና አስቶኝ አሁን የኔስካፌውን ራሱ በጣም ነበር የምጠጣው። ሳየው ምንም አይመስለኝም። ሲሸተኝ ራሱ በጣም ነው የሚያስጠላኝ። እና እውነት የራማው መልአክ ቅዱስ ገብርኤልን ሊቀ መላእክት ቅዱስ ሚካኤልን እልል ብላችሁ አመስግኑኝ። ዛሬ ደግሞ በጣም ያመመኝ ራሴን በጣም ልነግራችሁ አልችልም። በእውነት በጣም ስራ ራሱ መስራት አቅቶኝ ነበረ እና ልጅ ይዤ ነው የምሰራው የራሴ ልጅ የምሰራበት ቦታ እና ራሴን ሲያመኝ ፊቴን ሁሉ ነው የሚቀያየረው እና እነሱ ደግሞ ፊቴ ሲቀያየር ያውቁታል። እኔ ደግሞ ምንም ማድረግ አልችልም እና በጣም ነበር የፈራሁት። ሴትዮዋ እስከምትመጣ ቅዱስ ገብርኤል በቃ የሆነ ነገር አድርግልኝ ነበር የምለው። የአንቺ ራስ ምታት ደግሞ ምንድን ነው? ሁሌ ነው እንዴ ነው የምልኝ። በህልሜ ከሰው ጋር ሰላም ስል ካየው የማላውቃቸውን ሰው ሰላም ስላቸው ወይ ሲያቅፈኝ ካየው በቃ በጣም ከባድ ራስ ምታት ነው የምታመመው። ይህ ነገር እኔ ምስጢሩም አልገባኝም እና እባክህን ቅዱስ ገብርኤል ይቺ ሴትዮ ሳትመጣ ይህንን ራስ ምታት አንሳልኝ ነው የምለው እና እግዚአብሔር ይመስገን እሷ ልክ ልትመጣ ስትል ቅልል አለኝ። አሁን እግዚአብሔር ይመስገን ቅልል ብሎኝ ነው ያለው። እና በእውነት የራማው ልጅ ቅዱስ ገብርኤልን ሊቀ መላእክት ቅዱስ ሚካኤልን እልል ብላችሁ አመስግኑልኝ። ቅዱስ ገብርኤል የራማው ልጅ አባታችን ጸሎት የወንቅ እሸቱ የአዳሙ ዮርዳኖስ ቅዱስ ገብርኤል ምንም የሌለኝን ምንም ሳይኖረኝ በእጄ ላይ እንኳን ብር ሳይኖረኝ በሰው ገንዘብ ቤት እንዲገዛልኝ አድርጎኛልኛል፣ ባለቤት አድርጎኛል። እና ሊቀ መላእክት ቅዱስ ገብርኤልን በእውነት እልል ብላችሁ አመስግኑልኝ። ለእኔ እንደደረሰ ለኃጢአተኛዋ እንደደረሰ ለሁላችሁም ይድረስላችሁ። ወስብሐት ለእግዚአብሔር።
ለአንቺ የደረሰ መልአኩ ቅዱስ ገብርኤል ለሁላችንም ይድረስልን፣ በቤቱ ያጽናሽ። መድኃኒዓለም ከዚህ በላይ ቅዱስ ገብርኤል ከዚህ በላይ ይጠብቅሽ።
ሁላችንን ያሰብነው
የደረሰ
ለአንቺ የደረሰ ለእኛም ይድረስልን። ቅዱስ ገብርኤል እህታችን ቃለ ሕይወት ያሰማልን። እህታችን እንኳን ቅዱስ ገብርኤል ደረሰልሽ።
አሜን አሜን። ለአንቺ የደረሰልሽ አሳሪ መልአክ ቅዱስ ገብርኤል፣ ቅዱስ ሚካኤል ለሁላችንም እንደዚሁ ይድረስልን። በእውነት ቃል ያሰማሽ እህታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። እሺ አስካለ ማርያም ቅድም ጠርቼሽ ነበረ። ወደ አመት ኪሮስ ግቢ ቀጥለሽ ትገቢያለሽ።
እሺ እህታችን፣ እሺ ጸጋውን ያብዛላችሁ። በእውነት እህታችን ቅዱስ ገብርኤል አባት ለአንቺ የደረሰ ሁላችን ይድረሰን። በእውነት ዛሬ አምላክ ለአንቺ የባረከ ቅዱስ ገብርኤል ለእኛን በቤታችን ጎደለ ይባርክልን፣ ጸጋውን ያብዛልሽ። አሁን የጎደለሽ ሁሉ ይሙላልሽ እህታችን፣ ጸጋውን ያብዛልሽ። እሺ በስመ ሥላሴ በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ይመስገን። እኔ የምመሰክረው መጀመሪያ ለአባት ለቸሩ መድኃኔዓለም ነው። ለእናቴ ለቅድስት ድንግል ማርያም ነው። ይቅርታ እናቴ ቅድስት ድንግል ማርያም የአባቴ ቸሩ መድኃኔዓለም ፍቅር ምንም ያልነበረኝም። ምክንያቱ የሆነ ጾመ አርብዓ ቢሆንም በቃ ለፍቅር ሊገባኝ ወይም የእሱን የአባት ቸሩ መድኃኔዓለም ያሰብኩት መጾም እፈልጋለሁ፣ ግን ምንም አይመጣብኝ። በቃ ልቤ ድርቅ ይላልና በጣም ትጨነቃለሁ። የእናቴ ቅድስት ድንግል ማርያም ስደታ እያሰብኩ ነው የሚጾመው ማለት ነው። ጾመ አርብዓ ሲሆን መንፈሳዊ ውጊያ ምንም አላውቅም ነበር፣ ግን መንፈሳዊ ከሚጀመር ግን ብዙ አመቴ ነውና በጣም ያልቅስ ነበር። የቸሩ መድኃኔዓለም ፍቅር ምንም የለኝም። የመድኃኔዓለም ምናምን ሲያለቅሱ በጣም እቀናለሁ። ምክንያት ፍቅር የለኝም። በቃ አንዲያው በቃ ማለት በቃ ሌላ እምነት ለመግባት ነው፣ ግን እመቤቴ እወዳታለሁ። በቃ እንደዚያ አድርገኝ ነበርና እናቴ ግን በጣም ነው የምወዳት እመቤት። ለእመቤቴ ብለህ ነው እንጂ በቃ ይሄን ሃይማኖት ልተው ነው በቃ ሙስሊም ልሆን ነው ብዬ ነው የወሰንኩት። ምክንያቱ ፍቅር የለኝም የመድኃኔዓለም ፍቅርና ከዛ በጣም አለቀስክ ለእመቤቴ። እመቤቴ ሆይ ትወድኝ ከሆነሽ የልጅሽን ፍቅር ስጠኝ ለምን አትሰጭም ያልኩ። ጾመ አርብዓ የፍልሰታ ነበር የእመቤታችን ሱባኤ ነበር 16 እና ነሐሴ ማለት ነው። እና በዚህ ምክንያት አድርጌ የአባት ቸሩ መድኃኔዓለምን ፍቅር እንድትሰጠኝ ብዬ ሱባኤ ገባሁት እና በጣም እያለቀስኩ ማለት ነው። እና እግዚአብሔር ይመስገን መልኩ በጣም ያስጠላኝ ነበር። መልክ ቸሩ መድኃኔዓለም ሲገባ በጣም ነው የሚያስጠላኝ። በቃ ወጣ ይወጣ ነበር ከጀመርኩት በቃ እንትን ይላል ያስጠኛል ነበርና መልኩን ማንበብ ጀምራለሁ። እግዚአብሔር ይመስገን። አባቴ ደግሞ አሁን ስጾም እያሰብኩ የምጾመው ሆንኩ ማለት ነው። በእናቴ በቅድስት ድንግል ማርያም እና እልል ብላችሁ አመስግኑልኝ። መጀመሪያ ለእናቴ ለቅድስት ድንግል ማርያም፣ ከዛ ለአባቴ ለቅዱስ ገብርኤል ነው የምመሰክረው። ድሮ ማለት ነው በ5 ዓመት በፊት በጣም ገና ነበረ፣ አላገባሁም ማለት ነው። ትዳር አላገባሁም ነበርና በቃ ብዙ ወንዶች ይመጡና በቃ እና ምናምና እያልኩ አንዱ አጭር ነው፣ አንዱም ቆንጆ ነው፣ አንዱም ጥቁር ነው እያልኩ እንደዛ ያልኩ በጣም በቃ እንትን ያወጣ ነበር። እና ከዛ በቃ ጨነቀኝ። እንደዛ እያልኩ እንደዛ በጣም ያስጨኝ ነበር። አንድ ቀን ከአንድ፣ አንድ ቀን ከአንድ እያልኩ በስልክ ነው እንግዲህ እንደዛ ያልኩ ያስጨኝ ነበር። ግን መንፈሳዊ ሕይወት ላይ ሆነኝ ነው እንደዛ ያደረግኩ ያለሁት ኃጢአት መሆን እያወቅኩ ማለት ነው። እና ቅዱስ ገብርኤል ቀን ሲሆን አንድም ኃጢአት እሰራለሁ ወይም ኃጢአት እሰራለሁ ወይም እደሰታለሁ። እንደዛ ብዬ ነው እንትን ያደረኩት። ደግሞ መንፈሳዊ ውጊያ አላውቅም ነበርና ቀን ቅዱስ ገብርኤል ቢሆን ወይም ኃጢአት እሰራለሁ ወይም እደሰታለሁ፣ የሆነ ደስታ ይመጣብኛል ብዬ በቃ ንስብ አድርጌ ነው ያዝኩትና ከዛ ጠዋት ነበር፣ ጠዋትን ጸሎት አድርጌ ቅዱስ ገብርኤል ቀን ነበር እና አባቴ ዛሬ በቃ እንደዛ እንደዚህ እያልኩ ኃጢአት መሆን አውቃለሁ። አንድ ወድ ከአንተ አንድ ወድ ከአንተ እያልኩ ኃጢአት እየሰራሁ ነው አውቃለሁ። ግን ለእኔ የሚሆነው ወንድ ዛሬ ጠዋት ከደወለልኝ በቃ እሺ እላለሁ። በቃ ወይም ይወደው ማልወደውም አላውቅም፣ ግን ያንተ ፍቃድ ይሁን ብዬ እንደዛ ካልኩ ማለት ነው። መጀመሪያ ደውለን እሺ እላለሁ ብዬ ነው ያሰብኩትና ከዛ ይሄን ወድ ባለትዳር አሁን ያለው ደወለልኝና እንዴ እውነት ነው ግን ብዬ ነው ግን በቃ ለሱ እሺ ያለው ብዬ እሺ ያልኩትና ሌላ ወር ደግሞ 19 ጠዋት ከደወለልኝ እሱ በቃ እሱ ነው ብዬ ነው 3 ወር ማለት ነው የቅዱስ ገብርኤል እሱ ደግሞ ጠዋት ጠዋት ይደውለኛል ቅዱስ ገብርኤል ሲሆንና እሱ ነው ማለት ነው ብዬ ማለት ሰው ምናምን አላውቅም ነበር። ያው እግዚአብሔር ይመስገን አሁን 5 ዓመት ባለትዳር ሆኛለሁ ከእሱ ጋር ማለት ነው። እና ከዚህን ኃጢአት ወደዛ ወደዛ መሆን ወጥቼ እግዚአብሔር ይመስገን በአባቴ በቅዱስ ገብርኤል እሱ የኔ ሆነው ማለት ነው። እና እልል ብላችን አመስግንልኝ እና ለኪዳነ ምሕረትም መሰክራለሁ። እናቴ ኪዳነ ምሕረት የአጎቴ ልጅ ነበርና ከሀገር መጥቶ በዚህ ራጎ የሚባል ራጎ የምታውቀው ራጎ የሚባል ቦታ ነበርና በዚህን አውዶ ሰው ይመታ ነበር በጣም እና ሰው የለኝም እሱ ብቻ ነው ያለው። ሰው ሲጠይቅ ደግሞ በቃ ይመታል ምናምን እና በጣም እያለቅስ ነበር። ሰው የለውም በራጎ ማንም ሰው ልቀርበው የለም፣ ይመታ ነበር አብዶ ማለት ነው። እና ለእናቴ ኪዳነ ምሕረት በሰው ሀገር ልቀር ነው ብዬ በጣም አለቀስኩላትና እግዚአብሔር ይመስገን በእናቴ ዕለት በቅድስት ኪዳነ ምሕረት ሀገሩ ገብቶልኝ እልል ብላችሁ አመስግኑልኝና ይሄ ነው ምስክሬ እህቶቼ። እልል ብላችሁ ለእናቴ ለኪዳነ ምሕረትና ለእናቴ ቅድስት ድንግል ማርያም ለአባቴ ለቅዱስ ገብርኤል አመስግኑልኝ።
ማምላክ ወላዲተ አምላክ ለአንቺ የደረሰ ለሁላችሁም ኪዳነ ምሕረት አምላክ ለሁላችሁም መልአኩ ቅዱስ ገብርኤል ይድረስልን ለሁላችንም።
አንቺ የደረሰልሽ በእውነት ለእኛም ቅዱስ ገብርኤል፣ ቅድስት ድንግል ማርያም ለእኛም ይድረሱልን።
ቅዱስ ገብርኤል እኛም አንቺም የደረሰ እኛም ሁላችን በሕይወት ዘመናችን የደረሰልን አሜን።
አሜን አሜን አሜን።
እንደደረሰ ለሁሉም ለተጨነቀ ሕዝበ ክርስቲያን ሁሉ ይድረስ። ከምንም በላይ ለሀገራችን ለኢትዮጵያ ይድረስልን። ሀገር ሲኖር ነውና ማረፍም ንስሐ መግባትም ማምለክም የሚቻለው። ሀገራችን ኢትዮጵያ ከገባችበት መሰናክል ሁሉ እግዚአብሔር አምላክ ያውጣልንና የራማው ንጉሥ ለፍትህ ያብቃን። ሁላችሁም ተሳሉት ጌቶች ለሀገሮች ለሀገራችን።
አሜን አሜን። አስካለ ማርያም ወጥተሽ ድምፅሽን አስተካክለሽ ነይ። አሜን አሜን። ለሁላችሁም ቃል ያሰማልን፣ ቃል ያሰማልን፣ ጸጋውን ያብዛላችሁ። በእውነት ለአንቺ የደረሰልሽ አብሳሪ መልአክ ቅዱስ ገብርኤል እማዬ ማርያም ለሁላችሁም እንደዚሁ ትድረስልን። አጀማመርሽን ሳይሆን ፍጻሜሽን ታሳምርልሽ። ይህን ቃል ያሰማሽ እህታችን ቃል ያሰማልን፣ ቃል ያሰማልን፣ ጸጋውን ያብዛልሽ። እሺ እህታችን አስካለ ማርያም አስካለ ስላሴ እስቲ ማይክሽን ክፈቺ።
ወይ የማይሰማኝ
እስቲ ቀጥይ፣ ድምፅሽ የለም።
ይሰማል አይሰማም? ይደብቀዋል እኮ።
እህቶቼ ለእናንተ ይሰማል?
አዎ ይሰማል።
አዎ ትሰማለች።
እሺ ቀጥይ። እሺ ቀጥይ።
እሺ።
እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ለሁላችሁም ቃለ ሕይወት ቃለ ሕይወት ቃለ ሕይወት ያሰማልን። ለሁላችሁም የደረሰ ለሁሉም ለሕዝበ ክርስቲያን ድረስ። እኔ ያልኳችሁ ምንድን ነው? ለሀገራችን ሁላችሁንም ተሳሉ ነው ያልኳችሁ። ይሰማችኋል አይደለም?
ይሰማል ይሰማል እህቴ።
ይሰማል። ለሀገራችን ሁላችንም እንሳል። እግዚአብሔር አምላክ ከአንዱ አንዱ ይሻላልና ሀገራችን ሰላም እንዲያደርግልን፣ ፍቅር እንዲያወርድልን፣ ለሁላችንም ስለታችን እንዲሰማን ለስለት ቁመን እንድንናገር ይፍቀድልን። አሁን አሜን። እኔ ያለኝ ምስክር ምንድን ነው? አጋዕዝተ ዓለም ቅድስት ሥላሴ በዕለተ ቀኑ እመወላሏ ቤዛዊተ ዓለም ጭንቅ አማላጇ ፈጥና የምትደርስልኝ፣ እንደ ኃጢአቴ እንደ በደሌ የማትከፍለኝ፣ ስጠራት ሩጣ የምትመጣልኝ እንደ ጓደኛ ነው ያደረጉልኝ ታምር። ሰይጣን አንድም በሌላም ሆኖ ይፈታተናል እና በስራ ምክንያት ነው እኔ ጋር በማላውቀው ምክንያት ይሰማል አይደል ወይስ አይሰማም?
በልቤ ሰሌዳ ማይክሽን ዝጊ እማዬ።
እየተሰማችሁ ነው ግን?
ይሰማል። ሰማ ካለች አስወጡ እህታችን። ይሰማል፣ ግን ሩቅ ነው፣ በጣም ሩቅ ነው ያለው።
ሰማው ከወጣ አይሰማም።
ትሰማለች። በቃ ይሰማል። ቀጥልበት።
እሺ እኔ በስራ ምክንያት ነው እህቶቼ፣ በስራ ምክንያት ምንም በማላውቀው ምክንያት እኔ አላቅም። በእውነት እግዚአብሔር በሚያውቀው ነገር እኔ ምንም ነገር አላውቅም። በአንድም በሌላም ሆኖ ሰይጣን ይሰራል። እህት ወንድሙን ይደግፋል እንጂ እህት ወንድሙን አይጥልም። በእህቴ ላይ አድሮ ከሰራ ካተተኝ ከአሰሪዬ ጋር በቃ ጥምድ ያደረገኝ፣ በቃ ጥምድምድ ጥምድምድ። ከዛ የእመቤቴ ቀን በማያጣላ ነገር ተጣላን እና ከስራ ወጣሁ። ከስራ ወጥቼ እመብዙኃን ግን እንዲህ ነው እንዴ የጠየኩሽ አልኳት። እውነት ጥፋቱ የኔ ነው ወይስ የኔ ኃጢአት ከክምር በዝቶብሽ ነው ታምር የሰራሽው ብዬ አለቀስኩ። በዕለተ ቀኗ ነው በሶስት በባታ ማርያም አለቀስኩና አንቺ ፈቃድሽ ከሆነ ይሁን ብዬ ሄድኩኝ። ልሄድ ሻንጣዬን ሁሉ አዘጋጅቼ ስል መኪና ውስጥ ስገባ ደወሉ ካልተመለስሽ ብሎ፣ አይ አልመለስም ዝም ብዬ ነው የምሄደው፣ እመብዙኃን አንቺ ታውቂያለሽ ብዬ ዝም ብዬ ሄድኩኝ። ይሄ ሁሉ የሚመጣው ምንድን ነው? እኛስ በራሳችን መደጋገፍ ስንችል በራሳችን በአበሻ በሆነ ማለት ነው። ከዛ ሄድኩኝ ግን ስለት የደረሰ ተብሎ ለለለ ተብሎ በማህበር ተመሰከረ ማለት ነው። ግን እንደዚህ መሆን የለብንም። እኔ ትምህርት እንዲሆን ነው ለሌላ ሰው የምነግራቸው ሰዎች። በእውነት በስራ ምክንያት እንደዚህ ሰው የምናሰናክል እያወቅን ካለን ሰይጣን በእኛ ላይ እያደረ ሰው እንደሚያሰናክል አውቀን መገሰጽ አለብን እንጂ ለሰው መሰናክል መሆን የለብንም። ራሳችን መገሰጽ አለብን። ከዛ ልትወጣልኝ ነው ልልልልል ብላ ማህበር ስለት የደረሰልኝ ብላ ትናገራለች። የኔን ስራ በማስወጣቷ ማለት ነው። እንግዲህ አስባችኋል እህቶች። ከዛ ሄድኩኝ። እነሱም እንኳን አይደለም ታምር ነው ብነግራችሁ እንደው እንዴት አድርጌ እንደምገልጽላችሁ ብቻ አላውቅም። በሶስት ይዤ በሰባት በአባቴ በአጋዕዝተ ዓለም ቅድስት ሥላሴ ዕለት ካልመጣሽ ብለው ጨቀጨቁኝና ተመልሼ መጣሁ። ስራዬ ጋር ገባሁ። ስመጣ ታምር አይደል እህቶቼ፣ በእውነት በጣም ታምር። እንኳን አይደለም ተመልሼ የምመጣ ምንም አይመስልም ነበር አወጣጤ። እና ለእኔ የደረሰ አጋዕዝተ ዓለም ቅድስት ሥላሴ ለእኔ የደረሰች ወላዲተ አምላክ ለሁላችሁም ትድረስ። ግን እንደ ትምህርት ነው እህቶቼ፣ ስራ አብራችሁ የምትሰሩ ሰው ጋር ምናልባት ሰው እና ሰው ሊጋጭ ይችላል። ግን ለሰው ሰው መሰናክል ሊሆንባቸው ይችላል። ለሰው ግን መሰናክል እንዳንሆን እህቶቼ፣ ሰይጣን ከፈጣሪ እንዳያጣላን። አመሰግናለሁ ስላዳመጣችሁኝ። እግዚአብሔር ይስጥልኝ።
ለአንቺ ለደረሰ ለእኛ ይድረስልና።
አንቺ የደረሰ
ለእኛም ይድረስልን።
አንተ
መብርሃን ብዙኃን ለአንቺ የደረሰ ለእኛም ይድረስልን። ለሁላችን
እኛም ሁላችን
እመብዙኃን የመጨረሻውን ታብጅልሽ።
መጨረሻ ታበጅልሽ። አሜን አሜን። እኛም ሁላችን ትድረስልን። አሜን።
በጸሎታችሁ አሁንም
አጋዕዝተ ዓለም ቅድስት ሥላሴ ይህንን አደረጉልሽ።
አሜን አሜን። ላንቺ የደረሰሽ አጋዕዝተ ዓለም ቅድስት ሥላሴ። አንዴ ቆይ።
አይሰማም ትቼ 9 ቁጥር ግቢ።
እሺ እማዬ አሜን። በእውነት ቃለ ሕይወት ቃለ በረከትን ያሰማልን። በስመ ሥላሴ ለእናንተ የደረሰ ሁሉ ለእኛም ይድረስልን። በእውነቱ ቃለ ሕይወት ቃለ በረከትን ያሰማልን። በስመ ሥላሴ እኔ የምመሰክረው ለአባቴ ለቅዱስ ገብርኤል፣ ለቅዱስ ሚካኤል እንዲሁም ለሰማዕቱ ለቅዱስ ጊዮርጊስ ነው። በመጀመሪያ ቅዱስ ገብርኤል እና አባቴ ቅዱስ ሚካኤል ታናሽ እህቴን ሁለቶቹን እህቶቼ አንድ ወንድሜ እኔ ጋር አራት ሁነን እንሄዳለን። በምንሄድበት ሰዓት ቀጥታ እንትን ተሳስቶ መንገድ ተሳስቶ ሀሹርጣዎቹ ቤት ነው የገባ ነው። ከዛ ስንገባ በስመ አብ ወወልድ ወመንፈስ ቅዱስ ብዬ ሆደ ደነገጠብኝ። በስመ አብ ወወልድ ወመንፈስ ቅዱስ ብዬ አማተብኩ። መሆንሽ መሆንሽ ሲሉኝ ምንም አላልኩም። ከዛ ሄድን ቀጥታ እዛው ገባን መንገድ ተሳስቶ። ከዛ ስንገባ ሁለት ሶስት ናቸው እንትኖቹ ሽርጦቹ የነበሩት። ምን ፈልገህ ነው በዚህ የመጣኸው ምናምን አሉትኝ። አይ መንገድ ተሳስቼ ነው ምናምን። ከዛም በኋላ ውረዱ ብለው ሊሉነ ሲሉ መጀመሪያ ሊቃማህን አንጣ ምናምን ሲሉትኝ፣ ከዛም በኋላ አንደኛው አይ አይ ችግር የለውም ቆይ ቆይ ቁም ዝም ብለህ አሉትና ሄደው ተመካከሩ። ሄደው ተመካከሩና እናንተ ኢትዮጵያዊ ናችሁ ወይንስ ሶማሌ ናችሁ ሲሉ ሹፌሩ ሶማሌ ነን ምናምን አለ። ከዛ እኔ መዝሙረ ዳዊት ምዕራፍ 22 እና አቡነ ዘበሰማያት እንትን ያልኩት። ከዛ ቅዱስ ገብርኤል ሰለስቱን ደቂቅ እሳት መንጥቀህ እንዳወጣ አሁንም ከነዚህ አውጣን፣ ሊቀ መላእክት ቅዱስ ሚካኤል ፈጥነህ ድረስልን፣ ቅዱስ ሚካኤል ቅዱስ ገብርኤል አባቴ ብለኛ እንደዛ እያልን ሁላችንም አቡነ ዘበሰማያት እንደግማለን። ከዛ ሁለተኛ ተሳስተህ እንዳትመጣ፣ ሁለተኛ ከመጣህ ግን አንለቅህም ብለው ወንድሞቼ እኔ ጋር አራት እህቶቼን ወንድሜን እኔ ሆነን አራት ነበርነ። ቅዱስ ገብርኤል ቅዱስ ሚካኤል አውጥተውኛል። እልል ብላችሁ አመስግኑልኝ። ሰማዕቱ ቅዱስ ጊዮርጊስ ደግሞ ወንድሞቼ ሁለቶች ወንድሞቼ ይሰራሉና ደመወዛቸውን ሰዎቹ አይሰጧቸውም። ከዛ ምን አልኩት በዕለተ ቀኑ ሰማዕቱ ቅዱስ ጊዮርጊስን አባቴ ሰማዕቱ ቅዱስ ጊዮርጊስ የወንድሞቼን ደመወዝ የላባቸውን ገንዘባቸውን ታሰጥልኝ ዘንድ እማጸናሃለሁ፣ እባክህን እርዳኝ ሰማዕቱ አባቴ ድረስልኝ ብዬ በተናገርኩኝ በተሳልኩኝ በ3 ቀኔ ያው የትልቅ ወንድሜን የአንድ ወሩን ቀምተው የሁለት ወሩን ሰጥቶ አባረረው። እግዚአብሔር የተመሰገነ ይሁን። የትንሽ ወንድሜን ሁሉንም ሰጥተው አሁንም እየሰራልኝ ነው። እግዚአብሔር ይመስገን። አባቴ ቅዱስ ሚካኤል ቅዱስ ገብርኤልን ሰማዕቱ ቅዱስ ጊዮርጊስን እልል ብላችሁ አመስግኑልኝ። የቅዱስ ገብርኤል ደግሞ ባለቤቴ ባጃጅ በሚነዳበት ሰዓት ባጃጅቱ እንዳለች ዝም ብላ ከጭነት መኪና ጋር እንትን ብሎ ተጋጭቶ እንዳለ ተሽከርክሮ ተደፋ። ሲደፋ እነሱ ታቹ ናቸው፣ ባጃጁ ግን ላውን ነው የነበረው። ግን ሰዎቹ ምንም ነገር ሳይሆኑ ሳይጎዱ፣ ባለቤቴ ምንም ነገር ሳይሆን ቅዱስ ገብርኤል አባቴ አውጥቶልኛል። በእውነት እልል ብላችሁ አመስግኑልኝ። ለእኔ ሁልጊዜ ነው የሚደርሱልኝ። እግዚአብሔር የተመሰገነ ይሁን። እልል ብላችሁ አመስግኑልኝ። የእውነት አመሰግናለሁ።
እንኳን ደስ ያለሽ።
ለአንቺ የደረሱ ለእኛም ሁሉ ይድረስልን ቅዱሳን በሙሉ እንኳን ደስ ያለሽ።
ለአንቺ የደረሰልሽ አብሳሪው ቅዱስ ገብርኤል ሰማዕቱ ቅዱስ ጊዮርጊስ ለእኛም ይድረሱልን በእውነት።
አሜን። እህታችን በእውነት ለሁላችሁም የደረሰ ለሁላችሁም ይድረስልን።
አሜን።
በእውነት ስለማይነገር ስጦታው እግዚአብሔር ይመስገን።
አሜን አሜን አሜን። ላንቺ የደረሰልሽ ቅዱስ ገብርኤል ለእህታችን ደረስላት። ዓለም ቅድስት ሥላሴ ለሁላችንም ይድረስልን። ሥላሴ
ይህን ቃለ ሰማዕታችን እህቶቻችን ቃል ያሰማልን፣ ቃል ያሰማልን፣ ጸጋውን ያብዛላችሁ። እሺ ወደ ላይ ወጥቶብኝ ነው ይቅርታ።
10 ቁጥር ነው።
ወለተ ኪዳን ገብተሻል አይደለ? ወለተ ኪዳን ገብታለች። ወለተ ስላሴ ምስክር ያልሽው okay፣ ምስክርን ጻፉ ማለት ነው። እሺ 8 ወለተ ኪዳን ገብታለች። ሁለቱ ምንድን ነው?
9 ቁጥር ወለተ ኪዳን ወልደ ማርያም መስክሬያለሁ እማዬ።
እሺ መግባት እኔ ልግባ ገብተሻል። እሺ 10 ቁጥር እኔስ ወሰን ወለተ አብ ወሰን ወለተ አብ ወሰን ወለተ አብ። እሺ አሁን እኔ እሺ ነይ አሁን እኔ ልመሰክር ያልሽው እህታችን
እኔ ልመስክር እህቶቼ።
ቀጥይ ቀጥይ። አሁን እኔ ልመሰክር ያልሽው ቀጥይ።
ልመስክር እኔ።
እሺ ለሁለታችሁም አንዳንድ ይበቃል። ወለተ ብርሃን ቀጥይ። ከዛ ሀና።
እሺ አመሰግናለሁ እህቶቼ። አሜን አሜን። ሁላችሁ ለሁላችሁ የደረሰላችሁ ይድረስልን እህቶቼ። እኔ የሚመሰክረው ለቅዱስ ገብርኤል አባቴ ነው። አንድ ቀን ማለት ነው ስራ ውዬ ሊገባ ሲል አንድ ቤት አይደለም የምሰራ የተንቀሳቀስኩ ስለሚሰራ ማለት ነው። ከዛ 2 ሰዓት 4 ሰዓት አካባቢ የምሽት ሌሊት ነው። ሹርጣ መጣብኝ። ከዛ ሹርጣ ስትመጣብኝ እዛን ጊዜ ደግሞ በጣም አስፈሪ ነበረ። እስር ቤት ገብተህ በኮሮና ጊዜ ነው ስትገባ ምንም ወደ ሀገር መግባት አልነበረም እና ከዛ በጣም ተጨናነቅኩ። ስትመጣ ወይኔ መጣብኝ ሹርጣ መጣብኝ ብዬ ለቅዱስ ገብርኤል ነው የጠራሁት ስሙ ማለት ነው። አባቴ ቅዱስ ገብርኤል አባቴ ሹርጣ መጣብኝ አሁን እንዳልሮጥ ሮጥ አላምልጥም ብዬ እዛ ብዬ ሲናገር እንደገና ወዲያውን አቡነ ሰማያት ነው የጀመርኩ። እንደዛ ብዬ አቡነ ሰማያት ሲል በቃ አቡነ ሰማያት ጅምር ሳድርግ መጣ እግሬ ስር ደረሰና ዝም አልኩት አለ። በቃ አልሸሸሁም። ከዛ በኋላ ዝል ብሎ ወረደ አንዱ ማለት ነው። ሁለት ነው የነበሩት እዛ መኪና ላይ ሲወርዱ እኔ በቃ አቡነ ሰማያት ዝም ብዬ እደግማለሁ። ከዛ ምን አለኝ እንደዚህ ጠራኝ፣ እንደ በአረቡ ማለት ነው። ጠራኝና ዝም አልኩት። በቃ አቡነ ሰማያት አልጠረፍኩም፣ እየጸለይኩ ነው። ከዛ በኋላ እንዲህ ብሎ እንደዚህ ቆም ብሎ እዚህ ፊት ለፊቴ ነው። እኔ ግን ዝም ብዬ እየሄድኩ ነው። ከዛ ሀበሻ ነው አረብ ነው አለው አንድ ያልወረደ ማለት ነው። እኔ እንጃ አለው የወረደ ፊቴ ላይ ያለ ፊት ለፊቴ ያለ ማለት ነው። ከዛ በኋላ እንደዛ ብዬ አመለጥኩ። ቅዱስ ገብርኤል አመለጠኝ። ከዛ አውጣኝ አስወጥተኝ ነው የሚለው። አማርኛ ስለማልችል ነው ይቅርታ እህቶቼ። እልል ብላችሁ መስግንልኝ።
ለአንተ የደረሰልሽ ቅዱስ ገብርኤል ለእኛም ይድረስልን።
የደረሰ ቅዱስ ገብርኤል ለእኛም ለሁላችን ይድረስልን በእውነት።
እህታችን
እሺ አሜን አሜን። ላንቺ የደረሰልሽ ቅዱስ ገብርኤል ሁላችንም
እኔ ልግባ።
አረጉዬ አረጉዬ ዛሬ ለስም ለመስክር በናት ቅዱስ ገብርኤል ነው። አረጉ
ቀጥይ ቀጥይ ቀጥይ። ያው የዛሬ ሳምንትም አልፎባታል። ይቅርታ ሀና።
እሺ እኔ ልግባ?
የሳምንትም ስላለፈባት ነው። አይ ፀሐይ ኃይለ ሥላሴ ትግባ።
እሺ።
ይሰማል እንዴ እህቶቼ?
አዎ ይሰማል እህቴ።
እሺ አመሰግናለሁ። በስመ ሥላሴ በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ እግዚአብሔር ያደረገልኝን ከብዙ በጥቂቱ እመሰክራለሁ። በመጀመሪያ የምመሰክረው ለወንቅ እሸቱ ቅዱስ ገብርኤል፣ የወንቅ እሸቱ ቅዱስ ገብርኤል ያደረገልኝ ጥርሴን በጣም አሞኝ ነበርና ፊቴን ሁሉ አበላሽቶ ነበረ። አፌን ሁሉ እንደ ያኔ ጉንጬ ሁሉ አብጦ በቃ ፊቴ ሁሉ ቀይድር ብሎ ነበረ። እግዚአብሔር የተመሰገነ ይሁን። ሐኪም ቤት ስሄድ 500 ብር ለአንዱ ጥርስ 500 ብር አሉኝ። በጣም ነው ታምር ነው የሆነብኝና ሲሉኝ እንደው ቅዱስ ገብርኤል እጣኑ ነበረኝ። ቅዱስ ገብርኤል ይሄንን ለሐኪም ቤት የምሰጠው ለአንድ ጥርስ እንዴት እናወጣለሁ? ለአንተ በረከት እልካለሁኝ ቅዱስ ገብርኤል አባቴ ፈውሰኝ ብዬ እጣን ነበረኝና እጣንን ካገኘው ይሄው ስንት ወሬ ወዲያው ነው እግዚአብሔር ይመስገን የለቀቀኝ ማለት ነው። ይሄው ስንት ወሬ ጥርሴን ያ ሊነቀል የተባለው ጥርስ ይሄው እግዚአብሔር ይመስገን ቅዱስ ገብርኤል ፈውሶኝ በሰላም እገኛለሁ። ሌላው ሁለተኛ የምመሰክረው አሁን እዚህ አዲስ ቤት የገባሁበት ቤት ቤቱ አዲስ ነው፣ እየተሰራ ነው እና ደግሞ በሩ አረካት ነው እና ከውስጥ በር አለው የሆነ ከሸብ የሚሉት ነገር አለ። በአረካት ሻንጣ ሳስተካክል መያዣው እንትኑ መቆለፊያው ተገነጠለብኝ። ሴትየዋ እንኳን ይሄንን እንትን ብሎባት ትንሽ በቃ ውሃ ፈሰሰ ብላ ነው የምትጮኸው። እና እኔ ምን አልኩኝ በዛ ሰዓት እግዚአብሔር ይመስገን ግን ቅዱስ ገብርኤል የወንቅ እሸቱ ቅዱስ ገብርኤል እኔ ችግር የለብኝም ከደሞዜ ላይ ትቆርጣለች፣ ግን እንዲያው መጥፎ ነገር እንዳትናገረኝ ወይንም ደግሞ እኔ እንጃ በቃ በጣም ነበር የፈራኋትና እንዲያው ቶሎ ብዬ ሄጄ ልንገራት ወይስ ልተወው አልኩና ከክፍሌ ገብቼ ስዕለ አድኅኖዬን በጡት መያዣዬ የቅዱስ ሚካኤል የቅዱስ ገብርኤል የመብርሃን የኪዳነ ምሕረት ስዕለ አድኅኖ አለኝ። በጡት መያዣዬ አስገባሁኝና እኔ በእኔ አንደበት ላይ ሆናችሁ እናንተ ተናገሩልኝ ብዬ አረ መዳም ይሄ እኮ ይሄው እንደዚህ ሻንጣውን ሳስተካክል ሻንጣው ወድቆብኝ ተገነጠለብኝ አልኳት። አይ ምንም ችግር የለውም ተይው ከተገነጠለ አለችና ለአሰሪው ለሚሰሩት ሰዎች ይሄ እንደዚህ እኮ ነው ተበላሽቷል፣ መታችሁ ስሩት አለቻቸው። እንኳን እኔ ልትናገሪ ማለት ነው። ይሄን ያደረገው ማን ነው? እንደኔ ኃጢአት እንደኔ በደል ሳይሆን ያደረገልኝ ቅዱሳን መላእክቶች ናቸው። እና እልል ብላችሁ አመስግኑልኝ። ያው ሰዓት ስለሌለ ነው የኔ ምስክርነት ተመስክሮ የማያልቅ። እግዚአብሔር ዛሬ በዕለተ ቀኑ በቅዱስ ገብርኤል በዕለተ ቀኑ እንዲያልፈኝ ብዬ ነው። ለእኔ የደረሰ ለሁላችሁም ይድረስላችሁ እህቶቼ። አመሰግናለሁ። አረጉዬ እልል ብላችሁ እግዚአብሔር አምላኬን አመስግኑልኝ። እግዚአብሔር ያክብርልኝ።
እግዚአብሔር እንኳን አደረገልሽ ቅዱስ ገብርኤል እንኳን አደረገልሽ ቅዱሳን መላእክት እንኳን አደረገልሽ።
አንቺ የደረሰ ሊቀ መላእክት ቅዱስ ገብርኤል ለሁላችንም ለተጨነቅን ይድረስልን በእውነት።
ለአንቺ የደረሰ ለእኛም ይድረስልን።
አሜን አሜን አሜን። ፀሐይ ለአንቺ የደረሰልሽ አብሳሪ መልአክ ቅዱስ ገብርኤል ለሁላችን የደረሰልን። እህቶቼ በጣም ይቅርታ፣ እህታችን ሀና በጣም ይቅርታ። ፀሐይ ትላንት ቅዳሜ ሳምንት ነበረ ወረፋ የያዘችው ሊቀ መላኩ በሚያውቀው ማለት ነው። ግን ያው ኔትወርኳም አስቸጋሪ ስለሆነባት ሳምንትም ጠርቻ ነበረ። ግን ያው ትንሽ ውስብ ስላለባት ተመልስ አልተመቻ ለዛ ነው ይቅር በይኝ ሀና። ሳምንት መድኃኒዓለም የሳምንት ሰው በለን አደራሽን እንዳትከፍብኝ በመብዙኃን እሺ። ሳምንት መሰከሪያለሽ። ሌሎቹም ሳምንት መሰከራችሁ ትመሰከራላችሁ። አነሳስቶን አስጀምረን አስጀምሮ አስፈጸመን።
መድኃኔዓለም ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ስሙ የተመሰገነና የተከበረ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆያል።